Social media ን ለመዝጋት መንግስት ሲወስን ከፍተኛ የህዝብ ተቃውሞ ገጠመው። በዕለቱም በመንግስት እርምጃ የሰዎች ሞት ተመዝግቧል። በሌላ መረጃ ደግሞ በሚያሳዝን መልኩ በሶስት አይሁዳውያን ላይ የሞት ፍርድ ተከናወነ። በሌላ መረጃ ደግሞ ራሽያ ዓለምን የሚያስደንቅ መድኃኒት አገኘው አለች። ሌሎችንም ዝርዝሮች እንመለከታለን። እንደምን ሰነበታችሁ፣ እንደምንስ ቆያችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ ከሆናችሁ ምናልባት subscribe እና የደውል ምልክቷን መንካት ተጨማሪ መረጃ እንዲደርሳችሁ ይረዳችኋል። ይህንን ቪዲዮ ደግሞ like አድርገው ይጀምሩ። አመሰግናለሁ። በምስሉ ላይ እንደምትመለከቱት የ social media ወይም ማህበራዊ ትስስር ገጾችን ፌስቡክን፣ ዩቲዩብን፣ ኤክስን ወዘተ ጨምሮ መንግስት እዘጋለሁ በማለቱ ከፍተኛ የሆነ የተቃውሞ ሰልፍ ህዝቡ ማድረጉ ተደምጠዋል። የኔፓል መንግስት እነዚህን የማህበራዊ ገጾች ሲዘጋ እነዚህ የማህበራዊ ገጾች የ fake news፣ የጥላቻ ንግግር፣ የእርስ በርስ የህዝብ ግንኙነትን እንደ ሀገር የሚጎዱ፣ የሚያጠፉ ናቸው በማለት እነዚህን social media ዎች ለመዝጋት ተገዷል። በነገራችን ላይ ከኔፓል ህዝብ 50% የሚሆነው ህዝብ የ social media ተጠቃሚ እንደሆነ መረጃዎቹ ፍንትው አድርገው ያሳያሉ። በተጨማሪም 80% የሚሆነው የኢንተርኔት traffic በ social media የተያዘ ነው። በእርግጥ የኔፓል መንግስት social media ተጠቃሚዎች በሙሉ በመንግስት ኮሚኒኬሽን መስሪያ ቤት ምዝገባ እንዲያደርጉ ቢጠይቅም ነገር ግን ብዙዎች ባለመመዝገባቸው የምዝገባውም ጊዜ በማለፉ ነበረ በድንገት social media ዎች ሁሉ ሊዘጉ የቻሉት። ይህ ነው እንግዲህ ከፍተኛ ተቃውሞ በመንግስት ላይ ያስነሳው። እንግዲህ በዚህ የህዝብ ተቃውሞ እስካሁን የ13 ሰዎች ሞት ተመዝግቧል። ወገን ለ social media ም ተቃውሞ ሰልፍ ተደርጎ የሚሞቱ ሰዎች መኖራቸው መደመጡ ግራ ያጋባል። ጉዳዩ መነሾ የ social media ሆነ እንጂ መንግስት በህዝቡ ላይ የሚያደርገውን ክፉ ተግባር ህዝቡ ያቄመ ስለነበረ ይኸውም የመልካም አስተዳደር ችግር፣ የሙስና መስፋፋት፣ አድሎና የዘር ልዩነት አገሪቱን እየናጧት በመሆኑ ህዝቡ ተቃውሟቸውን እያፋፋሙ መሆኑን ተመልክቷል። ነገር ግን በቀጣዩ ቀን የሚደመጠው መረጃ አስጊ እንዳይሆን ተፈርቷል። ምክንያቱም መንግስት ከፍተኛ ኃይል እየተጠቀመ በመሆኑ በርካቶች እየተገደሉ ነው። እንዲሁም በመቁሰልም አደጋ ወደ ሆስፒታል የሚወሰዱ ሰዎች በህይወትና በሞት መካከል የሆኑ መሆናቸው የሞቱ ቁጥር እንዳይጨምር ተፈርቷል። እንደሚታወቀው ኔፓል በደቡብ እስያ የምትገኝ ቻይናን ጎረቤቷ ያደረገች በዓለም ትልቁ ተራራ ኤቨረስት እና ሂማሊያ ተራራ ያሉባት ሀገር ነች። ወደ ሌላ መረጃ ስወስዳችሁ ሶስቱ አይሁዳውያን መገደል። የእስራኤል አገርነት ለብዙዎች ጥያቄ በሆነበት በዚህ ጊዜ አገሪቱ ራሷን ለመከላከል የምታደርጋቸው ወታደራዊ እንቅስቃሴዎች እጅግ ጥንቃቄ የተሞላባቸው መሆኑ ይታወቃል። በተለይም ወታደራዊ የስለላ ድርጅቶቿ ሞሳድ የሚያደርጋቸው ወታደራዊ ቅኝቶች የአገሪቱ ሕልውና በሁለት እግሩ እንዲቆም ያስቻለ መሆኑ ይነገርለታል። አይሁዳውያኑ ለሀገራቸው ሟች ናቸው። ከጎረቤት ሀገሮች ጋር በሚያደርጉት የጦርነት ፍልሚያ እስከ ሞት ራሳቸውን ያለ ስስት የሚሰጡ ናቸው። ታዲያ ባለፈው የፈረንጆቹ ወር ማለትም በእስራኤል ኢራን ጦርነት ተኩስ ማቆም በኋላ የኢራን መንግስት የተወሰኑ ሰዎችን እንደተለመደው የእስራኤል ተላላኪ ናችሁ በማለት በቁጥር ቀላል የማይባሉ ሰዎችን በቁጥጥር ስር ማዋሉ ይታወሳል። አሁን ደግሞ እየወጣ ያለው መረጃ፣ አዲሱ መረጃ፣ ከነዚህ ተጠርጣሪዎች መካከል የኢራን ወታደራዊ ፍርድ ቤት በሶስቱ የሞሳድ የስለላ ድርጅት አባል ናቸው ባላቸው፣ ለእስራኤል ይሰራሉ ባላቸው ሶስት እስራኤላውያን ላይ የስቅላት ፍርድ አስተላልፎ ተፈጻሚነት እንዲኖረው አድርጓል። የግለሰቦቹንም ምስል በማህበራዊ ሚዲያዎች ላይ አጋርቷል። ወደ ሌላኛው መረጃ ስንሸጋገር ደግሞ ይሁንልን ፈጣሪ ይታረቀን የሚያሰኝ ጥሩ ዜና ከራሻ ተደምጧል። ይኸውም ገዳይ የሆነውን በሽታ፣ መድኃኒት የሌለውን የካንሰር በሽታ ሊያድን የሚያስችል ክትባት ወይም vaccine መገኘቱን ራሽያ አስታውቃለች። ዓለምን ሁሉ ያዳረሰው ይህ ዜና የሰማ ሁሉ በደስታ መፈንደቁ አይቀሬ ነው። እንደ ራሻው Federal Medical and Biological Agency FMBA መረጃ መሰረት ይህ ኢንትሮሚክስ የተባለው ክትባት ውጤታማነቱ መረጋገጡ እየተነገረ ነው።
በተጨማሪ ክትባት የኮቪድ-19 በተመረተበት ቴክኖሎጂ በተመሳሳይ የተገኘ መሆኑ ታውቋል። በ2025 መጨረሻ ሙሉ ለሙሉ ለሕዝብ አገልግሎት እንደሚውልም ይጠበቃል። ስለዚህ በአሁኑ ጊዜ በጤናው ረገድ የዓለምን ገጽታ ሊቀይር የሚችል የካንሰር መድኃኒት ሆኖ ሊመዘገብ እንደሚችል እየተነገረ ነው። ፈረንጆቹ game changer medicine ብለውታል። በነገራችን ላይ በ48 የካንሰር ህመምተኞች ላይ መድኃኒቱ ተሞክሮ የካንሰሩ እብጠት በፍጥነት ከ60 እስከ 80% መቀነሱ ብዙዎችን ጉድ አሰኝቷል። አገልግሎቱ 100% እንከን የሌለ ሆኖ የጎን ጠንቁ ዜሮ ነው። ምንም ጉዳት የለውም። ፈረንጆቹ side effect አለው ወይ ብለው የሚጠይቁት ጥያቄ አለ። ለሰውነት ምንም አይነት የጎን ጠንቅ የሌለው መሆኑ ተመዝግቧል። እንደሚታወቀው ከዚህ ቀደም ካንሰርን ለማከም አንዱ የሚታዘዘው chemo ነው። ይህ ጨረር ደግሞ ሌላ የጎንዮሽ ጉዳት ሲያመጣ ይታያል። ለምሳሌ የጨጓራን ካንሰር ለማከም ጨረሩ አጥንትን ይነካና ሌላ የአጥንት ካንሰር ወይም bone cancer ሊያስከትል ይችላል። ይሄ የጎን ጠንቅ አለው። ይሄኛው ግን ዜሮ የጎን ጠንቅ ተብሎለታል። ይህ በራሻ የተገኘው የካንሰር ክትባት የክሊኒክ ሙከራ ጊዜውን ጨምሮ 3 ዓመታትን የፈጀ የምርምር ውጤት ነው። በተለይም ይህ ክትባት ሶስት አይነት ለካንሰር ታማሚዎች አይነተኛ መፍትሄ ነው እየተባለ ነው። ማለትም ለሶስት አይነት የካንሰር አይነቶች ማለታቸው ነው። እነዚህ ሶስት ደግሞ የካንሰር አይነቶች በዓለም ላይ በአብዛኛው ሰዎችን የሚያጠቁ መሆናቸው ተብራርቷል። እነዚህም ካንሰሮች የመጀመሪያው colorectal cancer ነው። ይህም የአንጀት ካንሰር የሚባለው ነው። ከ24 ወንዶች አንድ ወንድ ያጠቃል። ከ26 ሴቶች አንድ ሴት ያጠቃል። እንግዲህ ከ24 ሰው አንድ ሰው ማለት በጣም ብዙ ነው። በዓለም ላይ ገዳይ የሚባለው ካንሰር አይነቱ አንዱ ይሄ ነው። ሁለተኛው የካንሰር አይነት glioblastoma የሚባል ወይም የጭንቅላት ካንሰር ነው። ከ45 ዓመት እስከ 70 ዓመት ያሉ ሰዎችን የሚያጠቃው፣ ይህም ብዙ ሰዎችን በመግደል በዓለም አቀፍ ደረጃ ይታወቃል። ሶስተኛው ሁላችንም በአብዛኛው የምናውቀው melanoma ነው። Melanoma ካንሰር የቆዳ ካንሰር ነው። ይህም ብዙ ሰዎችን የሚገድል ካንሰር አይነት መሆኑ ይታወቃል። በመሆኑም ይህ ክትባት ለእነዚህ የሶስት አይነት ካንሰሮች ፍቱህን ክትባት ወይም መድኃኒት መሆኑ ተነግሮለታል። ይበል የሚያሰኝ ነው። እንግዲህ በነካ እጃቸው ፈጣሪ ብልሃቱን ይስጣቸውና የኤችአይቪና ሌሎች ገዳይ የሚባሉ በሽታዎችን መድኃኒት ማግኘታቸው ብዙዎችን ካለ ጊዜ መሞት የሚታደግ ይሆናል። ምን ይባላል? ለሌሎችም ችግሮች፣ አልፈወስ አልድን ላሉ የጤና ችግሮች መድኃኒት እንዲያመርቱ ፈጣሪ ያርጋቸው ከማለት ምን ይባላል? ሌሎችንም መድኃኒቶች እንዲያገኙ ጥበብ ይስጣቸው ያላለ የለም። እኛም መልካሙን እንመኛለን፣ ክፉን ያርቅልን ነው የሚባለው። ለተጨማሪ መረጃ subscribe፣ የደውል ምልክቷን መንካት በፍጥነት መረጃ እንዲደርሳችሁ ይጠቅማችኋል። ቸር ቆዩልኝ።